ሰላም ተመልካቾቻችን፣ በዛሬው የወቅታዊ ጉዳያችን የምናነሳው ስድስተኛ ሀገራዊ ምርጫውን የተመለከተ ይሆናል። በዚህ በስድስተኛው ሀገራዊ ምርጫ ላይ ዜጎች በንቃት እንዲሳተፉ ይጠበቃል። በግንቦት ወር መጨረሻ ላይ በሚካሄደው በስድስተኛው ሀገራዊ ምርጫ ላይ ምን አይነት ተጽዕኖዎች ይኖራሉ? እነዚህንስ ተጽዕኖዎች እንዴት እናልፋቸዋለን? ከማንስ ምን ይጠበቃል? ከፖለቲካ ፓርቲዎች፣ ከመንግስት፣ ከመራጩ ህዝብ፣ ከሁሉም የሚጠበቀው ነገር ምንድን ነው? ይህንን ምርጫ እንዴት ዲሞክራሲያዊና ሰላማዊ ልናደርገው እንችላለን? በሚል ውይይት እናደርጋለን። እዚህ ስቱዲዮ የጋበዝኳቸው እንግዶች አሉ። አቶ ቸርነት ወርድፋ የህግ ባለሙያ ናቸው። ዶክተር መንግስቱ አሰፋ እና አቶ ዳዊት ማህሪ ደግሞ እንዲሁ እንደ አንድ ዜጋ የሚሰማቸውን ሀሳብ እንዲሰጡ በውይይታችን ላይ ጋብዘናቸዋል። ሁላችሁም ስለመጣችሁ እጅግ አድርጌ አመሰግናለሁ። ተመልካቾች ከኛ ጋር እንድትቆዩ በአክብሮት ጋብዛለሁ። እስኪ እንደው ለመነሻ ያህል እንግዲህ ስድስተኛው ሀገራዊ ምርጫ ፖለቲካዊና ኢኮኖሚያዊ እንዲሁም ማህበራዊ ችግሮች ባሉበት ሁኔታ ውስጥ የሚካሄድ ምርጫ ነው ይህ ምርጫ። እና አሁን ሀገራችን ያለበት ፖለቲካዊ ነባራዊ ሁኔታ ይታወቃል። የኢኮኖሚው ጉዳይ አለ፣ እንዲሁም ደግሞ የዓለምም ነባራዊ ሁኔታ አለና በዚህ አይነት ሁኔታ ውስጥ ነው አለማደማመጦች አሉ። የፖለቲካ አስተሳሰብ ልዩነቶቹ ሰፊ ናቸው። ሀገራዊ መግባባት ላይ ገና ብዙ ይቀረናል። ብዙ ተጽዕኖዎች ባለበት ውስጥ ነው የሚካሄደው። ግን እንዲህ ያለ ተጽዕኖዎች ቢኖሩም ደግሞ በጣም ወሳኝ ምርጫ ነው። በሰላም፣ በዲሞክራሲ፣ በፍትሐዊነት ምርጫውን ማድረግ ከቻልን ታሪክ ጥለን የምናልፍበት ምርጫ ነው ተብሎ ይታመናል። እና ለመነሻ ያህል እንግዲህ እስቲ ምናልባት ከተጽዕኖዎቹ እንጀምር። እስቲ ምንድን ናቸው በእናንተ እይታ በዚህ ስድስተኛው ሀገራዊ ምርጫ ላይ ተጽዕኖ ሊያሳድሩ የሚችሉ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ሁኔታዎች ምንድን ናቸው ከሚለው እንጀምር። አቶ ቸርነት ከእርሶ ልጀምር እስቲ።
አመሰግናለሁ። እንግዲህ ያው ሁላችንም እንደምናውቀው ሀገራችን ገና ከጭቆና፣ ከፍተኛ ከሆነ ጭቆና፣ systemic ከሆነ ጭቆና የወጣች፣ ለመውጣት እየተውተረተረች ያለች ሀገር ናት። ይሄ ጭቆና ብዙ ነገራችንን ያዛባው መሆኑን መረዳት ያስፈልጋል። ብዙ ችግሮች አሉብን ማለት ነው። አንደኛ የዲሞክራሲ ባህል ፈጽሞ እዚህ ሀገር ውስጥ የለም ማለት ነው። ተቋማቱ በሙሉ ጸረ ዲሞክራቲክ የሆነ ስርዓት ለማገልገል የተዋቀሩ ናቸው። እዛ ውስጥ የምንሰራ ሰዎችም አስተሳሰባችን በዛ የተቃኘ ነው። ኢኮኖሚው እጅግ በጣም የተዳከመና ከፍተኛ ዘረፋ፣ ስርዓታዊ የሆነ ዘረፋ ሀገር ውስጥ ያለበት ሁኔታ ነው ያለው። የጸጥታውም ሁኔታ ቢሆን አስቸጋሪ ነው። ይኸው በየቀኑ የምንሰማው ዋይታና መከራ በየቦታው የሚፈነዳው ይሄ ከፍተኛ ችግር ውስጥ ነው ያለ ነው። ስለዚህ እነኝን ሁሉ ነገሮች ይዘን ነው ይህንን ምርጫ የምናደርገው እና ይሄን ሁሉ ለመቀልበስ ነው ይሄ ምርጫ የሚያስፈልገው ማለት ነው። ይሄ ምርጫ ባህላችንን አንደኛ የጭቆናና ኋላ ቀር የሆነውን ጸረ ዲሞክራቲክ የሆነ ባህል ለመቀየር የሚደረግ ትግል ነው ማለት ነው። ይሄ ከምንድን ነው የሚባለው? ከማዕበሉ እኛ ማዕበሉን እየተጋፈጥነው ነው ያለ ነው ማለት ይቻላል ማለት ነው።
እንደው እመለሳለሁ። ዶክተር መንግስቱ ወደ እርስዎ ልምጣና እንደ አንድ ዜጋ እንደው አሁን ሀገራችን ያለችበት ነባራዊ ሁኔታ ይታወቃልና በሁሉም ህብረተሰብ ዘንድ ማለት ባይቻልም በአብዛኛው ህብረተሰብ ዘንድ የጸጥታው ስጋት አለ። እንደው ምንድን ነው ሊሆን የሚችለው ነገ የሚለው ነገር በጣም ያስፈራል፣ ያስጨንቃል። እና ይሄ ብዙዎች የሚነግሩን ስጋት ነው። እና እንደው እንዴት ያዩታል አሁን ያለውን ነባራዊ ሁኔታና የምርጫውን ጉዳይ ተጽዕኖ የሚያሳድረውን?
እኔ እንደ ማንኛውም ዜጋ፣ እንደ ማንኛውም ኢትዮጵያዊ ዜጋ ሳስበው በዚህ ዘመን የሚካሄደው ምርጫ በሶስት ዋና ዋና challenge መካከል እና በሀገሪቱ ፖለቲካ ሁኔታና ታሪካዊ አጋጣሚ ደግሞ pose የሚያደርጋቸው መልካም አጋጣሚዎች መካከል የሚደረግ ነው ብዬ አስባለሁ። ሁልጊዜ ስናስብ ሁልጊዜ መከራ አይደለም ያለው፣ ሁልጊዜ ደግሞ ደስ የሚል ነገር አይደለም ያለው። ለውጥም ሲባል ሁልጊዜ 100% ለውጥ የሚባል ነገር የለም። Even በአብዮት እንኳን ውስጥ change እና continuity የሚባል ነገር ይኖራል። ሁልጊዜ የሚቀየር ይኖራል። ሁልጊዜ የሚቀጥሉ ነገሮች ይኖራሉ። ወደዚህ ምርጫ particularly ስንመጣ ሶስት ዋና ዋና challenge ኦች እንዳሉ አስባለሁ። አንደኛው ዋነኛው እንግዲህ የፖለቲካ process ስለሆነ ምርጫን ከሱ አንጻር ብናይ ምርጫው የእኛ ሀገር ፖለቲካ ሁኔታ በጣም polarized የሆነ system፣ የያዙ፣ ዋልታ ረገጥ አይነት አቋም ያሉበት ሁኔታ፣ በሌላ መልኩ ደግሞ ሀገሪቱ ውስጥ በጣም አለመረጋጋት፣ በፖለቲካ ምክንያት አለመረጋጋቶች አሉ።
ጽንፍ
Political instability በጣም አስጊ ነው። ይሄ ማንንም ዜጋ፣ ማንም ዜጋ አሁን የሰው ሞት በቃ ቁጥርና ስታቲስቲክስ የሆነበት ሁኔታ ነው ያለውና መፈናቀል ምናምን major በሆነ ሀገራዊ ግጭት ውስጥ ነው ይሄ ምርጫ እየተደረገ ያለው። Major የሆነ conflict አለ በኢትዮጵያ ውስጥ፣ political instability አለ። ወደ ሁለተኛው challenge ም ሳልፍ የፖለቲካ፣ የኮቪድ-19 እና የሌሎች የኢኮኖሚ እንቅስቃሴዎች የሀገራችንን ኢኮኖሚ ባደከሙበት ጊዜ ውስጥ ነው ይህንን የምናደርገው። ወደ ሶስተኛው ሳልፍ ሎጂስቲክሱን፣ የሀገሪቱን ጤና security፣ health security ውን በጣም risk ነገር ውስጥ የሚከት የኮቪድ-19 ችግር አለ። አምናም ይህንን postpone እንድናደርግ ያደረገን አንዱ ኮቪድ-19 ነው እና እሱ ደግሞ በሀገር ላይ በጣም የሁሉን አቀፍ የሆነ ችግር ነው ጥሎት የሚመጣው። ምርጫ ሲባል በጣም ከፍተኛ የሎጂስቲክ እንቅስቃሴ የሚደረግበት ምናልባት እንደዚህ አይነት ያለበት ነገር አይመስለኝም። ሌላ ነገር በጣም ጥቂት ናቸው። የምርጫን ያህል የሎጂስቲክ እንቅስቃሴ፣ የሰው እንቅስቃሴ፣ የብዙ ሰራተኞችን involvement at a time የሚፈልግ ነገር እና ይሄ ነገር ደግሞ የጤናን ሁኔታ አደጋ ውስጥ የሚከት፣ በእነዚህ ሶስት የኢኮኖሚ፣ የጤና security እና የ political instability ችግር ያለበት ነው።
እነዚህ እንግዲህ ከባድ ተጽዕኖች ናቸው። አሁን እርስዎ የጠቀሷቸው የጽንፍ የሆኑ፣ ጽንፍ የያዙ፣ ዋልታ ረገጥ የሆኑ አስተሳሰቦች መኖራቸው፣ የኮቪድ-19 ወረርሽኝ እንዲሁም የኢኮኖሚም ሁኔታ በትልልቁ ተጽዕኖ የሚያሳድሩ ናቸው። ምናልባት አቶ ዳዊት እዚህ ላይ እንደው የሚጨምሯቸው ነገሮች ካሉ ከተጽዕኖቹ።
አዎ፣ በተለይ እስከዛሬ በተደረጉት አምስቱ ምርጫዎች መንግስት የምንለው አካል በንጽጽር ጠንካራ ነበር ሊባል ይችላል። ጠንካራ በምን መመዘኛ ካልን የመንግስት የ state instruments የሚባሉትን በመቆጣጠር እና በአንድ እዝ ስር ሆኖ ለተፈለገ ዓላማ እንዲውሉ ከማስቻል አኳያ ጠንካራ የሚባል መንግስት ነበረ። ከዛ አኳያ አሁን ያለው የመንግስት ስልጣን ይዞ ያለው ቡድን፣ አሁን ያለው መንግስት ያንን አይነት አቅም የለውም። እሱ ራሱን የቻለ ምርጫው ላይ የሚኖረው ተጽዕኖ አለ። ምክንያቱም በአምስተኛውም በአራተኛውም ምርጫ ካስታወስን በዛ ያን ያህል በጣም ጠንካራ የሆነ፣ ቅድም አቶ ቸርነት እንዳነሱት በጣም አፋኝ ለመሆን አቅም የነበረው ቡድን ሆኖም ግን በከፍተኛ ስጋት ውስጥ ነበር ምርጫውን የሚያደርገው እንደምናስታውሰው።
እንደ ምናልባት በንጽጽር ያስቀመጥነው ነገር ጠንካራ ሲባል ኃይልን የመጠቀም፣ የመንግስትን ኃይል፣ የመንግስትን instrument machinery ዎችን የመጠቀሙ ነገር ነው እንጂ እንደው መንግስት በሚለው context አይደለም ወይም አውድ አይደለም።
መንግስት ስንል ያው የመጀመሪያው ነገር አሁን አንተ ያነሳኸውን ነገር ሆኖ መገኘት ነው። እሱን በአግባቡ ፍትሐዊ በሆነ መንገድ፣ ህጋዊ በሆነ መንገድ መጠቀም አለመጠቀም ቀጥሎ የሚመጡ ነገሮች ናቸው። ግን እንደ መንግስት የመጀመሪያው ነገር ኃይልም ኖሮህ ኃይልንም የመጠቀም አቅም ሲኖርህ እና ለፈለግከው ዓላማ ማዋል ስትችል እሱ ራሱን የቻለ አንድ መጀመሪያ minimal የሆነ የ state ወይም የ government ጥንካሬ መጀመሪያ መለኪያ ተደርጎ ሊወሰድ ይችላል። ከዛ አኳያ ካየነው ማለት ነው።
ሰፊ ልዩነቶች ስለሚነሱ ነው። ምናልባት እዚህ ላይ መንግስት የሚባለው እንደው በቃ ኃይል ጉልበቱን የሚያሳይ ነው ወይ? ብዙዎች አሁን ሲባል የምንሰማው ይህ መንግስት አቅም የለውም፣ ኃይል የለውም፣ ምክንያቱም ይኸው መቆጣጠር አይችልም ብለው የሚሉት አንድም በዚህ ረገድ ስለሆነ፣ መንግስት ደግሞ የሚለው እስካሁን ከመጣንበት የኃይል የመጠቀሙን ነገር የዲሞክራሲ ልምምድ ውስጥ ስለሆንን አዲስ አስተሳሰብ ያስፈልጋል የሚሉ ሁለት ሀሳቦች ስላሉ ነው ይህን ሀሳብ ያነሳው።
ልክ ነህ።
እዚች ሀሳብ ላይ እመጣለሁ። አቶ ቸርነት ከህግም አንጻር ያዩልኛል።
In any case መንግስት ህግ ማስከበር ከመቻልም አኳያ ይሁን ራሱንም ህግ ሆኖ ለመምጣት የሚሆን በእጁ የሚቆጣጠረው ኃይል ወይም ደግሞ የ monopoly of violence የምንለው ነገር ያስፈልገዋል፣ ለየትኛውም ዓላማ ያውለው ማለት ነው። እሱኛው ያኛው ነገር ዓላማው ሳይሆን ራሱ monopoly ው ራሱ በአግባቡ አለመኖሩ የመጀመሪያው ነገር ተደርጎ ሊታይ ይችላል። ሁለተኛው ነገር ኢትዮጵያ ውስጥ የተለያየ ሀሳብ፣ የተለያየ ዓላማ፣ የተለያየ ራዕይ ያነገቡ ቡድኖች እና የፖለቲካ actor ኦች መኖራቸው ግልጽ ነው ከዚህ በፊት። ይሄን 3 ዓመት ደግሞ እነዛ የተለያዩ ፍላጎቶች፣ የተለያዩ ዓላማዎች የበለጠ ፈጠው የወጡበት ጊዜ ነው። ከዛም ደግሞ ባለፈ በውጭ ሆነው በጣም exiled የሆነ የተቃውሞ ፖለቲካ ከነበረው ይልቅ አሁን ወደ ውስጥ ገብተው የሚታገሉ ብዙ አሉ፣ የሚሰሩ ብዙ አሉ። ስለዚህ እሱ በራሱ እስከዛሬ ከነበሩት ከአምስቱ እጅግ በጣም ብዙ የተለያየ የፖለቲካ አመለካከት፣ ፍላጎት፣ መሰረታዊ በሆኑ ነገሮች ሳይቀር፣ ህገ መንግስትን በሚመስል መሰረታዊ በሆኑ ነገሮች ሳይቀር ተቃራኒ ሊባል የሚችል አቋም የሚይዙ የፖለቲካ ኃይሎች ምርጫ በሚባል አንድ political system ውስጥ ያንን እንግዲህ process ለማለፍ የሚሳተፉበት ምርጫ በሆኑ እሱ ራሱ ይዞ የሚመጣው ተጽዕኖ አለ። በዛ ላይ ደግሞ በጣም ከባድ ደግሞ የሆነ ያለው ቅድም የተነሳ ሀሳብ አለ። ምርጫው አንድ ምርጫ more ምንድነው ፍትሐዊ ምናምን የሚያደርገው unpredictable መሆን የሚችልም ሲሆን ነው፣ ውጤቱ ላይ ተገማች ሳይሆን ሲቀር ማለት ነው። በዛ ላይ ህዝቡ represent ያደርገኛል የሚለውንም ቡድን ሊሳተፍ የሚችልበት ሲሆን እሱ የተሻለ ያደርገዋል። አሁን ላይ በተለይ ደግሞ ኦሮሚያ ክልል ሁለት ትልልቅ ትልልቅ የፖለቲካ ተቃውሞ ውስጥ የተሰለፉ ወይም በዛ ደረጃ የሚጠቀሱ ፓርቲዎች አይሳተፉም። ያ በራሱ እዛ አካባቢ ላይ ከምርጫ በኋላ በሚፈጠረው መንግስት ውስጥ ፖለቲካ ትምምን ከመፍጠር አንጻር የሚፈጥረው አሉታዊ የሆነ ተጽዕኖ ይኖራል።
እንደው ወደ ቅድሞ ሀሳብ ልመለስና አቶ ቸርነት፣ አንዱ ተጽዕኖ የሚያሳድረውም ይሄ አመለካከት ይመስለኛል፣ ብዙዎችም ስለሚያነሱት አሁን በዚህ አይነት ቀውስ ውስጥ ሄደን ሄደን ምናልባት ከምርጫ በኋላም ደግሞ የሚፈጠሩ የሰላም እጦቶች፣ ቀውሶች ቢኖሩ ይሄው መቆጣጠር የማይችለው መንግስት ነው የሚገጥመን ወደፊትም። ስለዚህ መንግስት አቅሙን የማይጠቀም ጠንካራ ያልሆነ መንግስት ነው የሚል አስተሳሰብ አለ። በሌላ ወገን ደግሞ አይ የዲሞክራሲ ልምምድ ላይ ነው ያለ ነው፣ መንግስት የሚባለው እኛ በአእምሯችን የለመድነው ጡጫ ያለው፣ የሚቆነጥጥ፣ ኃይል ያለው፣ የሚቀጠቅጥ ነው የለመድነው እና ይሄ ጤናማ የዲሞክራሲ አስተሳሰብ ነው የሚል ደግሞ ሀሳብ በመንግስት ዘንድ ይነሳል። እና እንደው እነዚህ ሁለቱ ሀሳቦች እንዴት ታርቀው ምርጫው ለተጽዕኖ ሳይፈጠር ማለፍ እንችላለን የሚለውንም ለማንሳት እንዲረዳን ይህን ሀሳብ መጀመር እስቲ ያንሱኝ።
እዚህ ላይ እኔ በደንብ ማየት ያለብን ነገር ያለ ይመስለኛል። አንደኛ የመጣንበት የኖርንበት ባህል መንግስት ቤታችንም ስናወራ፣ ከሚስታችን ጋር ስናወራም፣ ከልጆቻችን ጋር ስናወራም የሚሰማን እና ደግሞ እርምጃ የሚወስድብን፣ እንደ ጥላ የሚከተለን፣ የምናረገውን የምናስበውን የሚያውቅ፣ omnipotent የሆነ እና ደግሞ ሁሉም ጋር ያለ omnipresent የሆነ አይነት ነገር አድርገን ነው የኖርነው። ስለዚህ አሁን እንደፈለግን ስንናገር፣ እንደፈለግን የሆነ ነገር ስናደርግና ስናጣው፣ ያንን ጫና ስናጣው መንግስት የሌለ ይመስለኛል እኔ ሳስበው እንጂ እኔ ይሄ መንግስት በጣም ጠንካራ መንግስት ነው። ቀደም ብሎ ከነበረው መንግስት በጣም በብዙ እጥፍ ጠንካራ መንግስት ነው። ለምንድን ነው ይሄን የምለው? ይሄ መንግስት ወደ ስልጣን ሲመጣ ለውጡ የመጣው በዋናነት የህወሓት ኔትወርክ ላይ ነው የመጣው። የህወሓት ኔትወርክ ደግሞ የአስተዳደር ተቋሙን በሙሉ ተቆጣጥሮ፣ የኢኮኖሚ ተቋሙን በሙሉ ተቆጣጥሮ፣ የ security sector ኡን ሁሉ ተቆጣጥሮ፣ የስለላውን ተቆጣጥሮ የነበረ ስርዓት ነው። ያ ሁሉ ነገር እንዴት progressively በፍጥነት ሁሉ አካባቢዎች ነፃ እየወጡ፣ በጸጥታ የተሻለ አንጻራዊ ሰላም እያመጡ እንደሄዱ እነኝን ያየናቸው አልመሰለኝም።
ግን እንደው እዚህ ላይ ላቋርጦትና ባለፉት 3 ዓመታት ኢትዮጵያ ውስጥ ከፍተኛ መፈናቀል፣ የሰዎች ሞት መቆም አልቻለም። ብዙዎች የሚከራከሩት መንግስት በእጁ ያለውን ሕግ፣ ኃይል፣ ስልጣን ተጠቅሞ እንዴት ሰላምን ማረጋገጥ ያቅተዋል?
ዛሬም የሰዎች ሞት አልቆመም። በዚህ አንጻር አይተው ነው የመንግስትን ጥንካሬ የሚገመግሙት።
እሱ ነው የነበሩትን መፈናቀሎች ልክ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ የነበሩት መፈናቀሎች እስቲ እናስብ። ከኦሮሞ ከሶማሌ ስንት ሚሊዮን ኦሮሞ ነው የተፈናቀለ የነበረው? እሳቸው ስልጣን ላይ ከመጡ በኋላ የሶማሌ ክልል ልዩ ታጣቂው ምን ነበር ያደረገው? ሶማሌ ክልል ላይ ጌዲዮ ምን ነበር የሆነው? ቤኒሻንጉል ኦሮሞና አማራ ላይ የተደረገው ነገር ምን ነበረ? በአማራና በኦሮሞ መካከል በዚህ በምስራቅ ሸዋ አካባቢ የነበረው ግጭት ምን ነበረ? ሁሉም ጋር ግጭት ሲፈጠር ነበር። ግጭት ደግሞ ስፖንሰር ሲያደርግ የነበረው፣ ግጭቱን ሲያቀጣጥል የነበረው ደግሞ ማን እንደሆነ ይታወቃል። ህወሓት ነበር ያንን ሲያደርግ የነበረው። የመንግስት ተቋምን፣ የጸጥታውን፣ መከላከያውን ምኑን ተጠቅሞ ማለት ነው። የ security ተቋም ውስጥ ስለነበረ ያን ተጠቅሞ ነበር ሲያደርግ የነበረው። እሱ እንዴ ምን ሆነ? አሁን ያለብን ችግር የት ነው? ችግሩ መጣ መጣና የት መጣ? ወለጋና ወለጋ የተወሰኑ ዞኖችና ቤኒሻንጉል ላይ ወደ ቤኒሻንጉል መጣ። አሁን የትግራዩ እንዳለ ሆኖ ማለት ነው፣ እንዳለ ሆኖ በዚህ ችግር ውስጥ በሙሉ፣ በዚህ ሁሉ መከራ ውስጥ ማለት ነው፣ በዚህ ሁሉ መከራ ለውጥ በሚመጣበት ጊዜ አንድ ነገር እኔ ተመልካቾችም እንዲገነዘቡ የምፈልገው ነገር፣ ለውጥ በሚኖርበት ጊዜ አሁን ትላልቅ ለውጥ ላይ ምርምር ያደረጉት ሰዎች እንደሚነግሩን ለውጥ በሚኖርበት ጊዜ ለውጡን መልሰው ወደ ነበረበት ለመመለስ stand patterns የሚባሉ አሉ። እሱን ለመቀልበስ ሌት ተቀን የሚሰሩ networked የሆኑ፣ organized የሆኑ፣ ፋይናንስ ያላቸው፣ ከፍተኛ አቅም ያላቸው ኃይሎች አሉ። እስካሁንም ድረስ እነኚህ ግጭቶች በዚህ ነው ስፖንሰር የሚደረጉት። ይሄ አሁን መጀመሪያ ለውጡ በመጣበት ጊዜ የነበረ ነበር ወይ? 2010 ላይ የነበረውና አሁን ያለው ተመሳሳይ ነው ወይ? 2011 የነበረውና አሁን ያለው ተመሳሳይ ነው ወይ? እየተሻሻለ አልመጣም ወይ? በዚህ ውስጥ የኢኮኖሚ ስራዎች አልተሰሩም ወይ? ትላልቅ ስራዎች አልተሰሩም ወይ? መንግስት አልሰራም ወይ? ይሄ መንግስት ቢደነግጥ ማለት ነው፣ አቅም የለውም እኛ እንደምንለው፣ የሆነ ነገር ሲፈጠር ቢደነግጥ ኖሮ ምንድን ነበር የምንሆነው? 97 እኮ ወጣቶቹ ከምርጫው በኋላ ሰልፍ ሲወጡ እኮ በድንጋጤ እኮ ነው 200 ሰው በአንድ ቀን ያለቀው፣ ስልጣኔን አጣለሁ በሚል ማለት ነው። መንግስት ጉልበት የለኝም አልቆጣጠረውም ይሄን የሚለው ፍርሃት ውስጥ ጥንካሬውን በህዝቡ ባይተማመን፣ ባለው አደረጃጀትም ባይተማመን ኖሮ የሚወስዳቸውን እርምጃዎች አንድ ማሰብ እንችላለን። ሁለተኛ ሌላው ነገር እኔ ትልቁ ማሳያ መከላከያ ሰራዊት 2010 ለውጡ ከመምጣቱ በፊት የምናውቀው መከላከያ ሰራዊት ነው ወይ? የዚህ መንግስት ትእዛዝ ተቀብሎ አይደለም ወይ? ውስጡ infiltrated ሆኖ ህወሓትን በ17 ቀን ድል ያደረገው ይሄ መከላከያ አይደለም ወይ? ፌዴራል ፖሊስ በየቦታው ሰው ይደበድባል፣ ሰው ያሰቃያል የሚባለው ፖሊስ ዛሬ ያሰቃያል እንለዋለን ወይ? አሁን እና ይሄን ስንል
ውይይታችን ትንሽ ወደ ምርጫው እናምጣውና ምንድን ነው ቀደም ሲል አሁን ተጽዕኖ ሊያሳድሩ የሚችሉ ሁኔታዎችን ስናነሳ የፖለቲካው አለመረጋጋት አነሳን። የፖለቲካው አለመረጋጋት ደግሞ ዛሬ በየቦታው የሚታየው የሰላም ማጣት በዚሁ ከቀጠለ መንግስት መቆጣጠር ካልቻለ ተጽዕኖ ይፈጥራል ነው አንዱ ነጥብ ይሄ ነው እና የመንግስትን አቅም ያነሳንበት ሀሳብ ይሄ ነው። ወደዚህ ሀሳብ
ልጨርስ፣ አንድ ደቂቃ ብቻ። መከላከያ በምን ያህል ነፃ እንደወጣ የሁሉም ሰው ያውቀው ሲያመሰግን የሚለው፣ ፌዴራል ፖሊስ በምን ያህል reformed እንደሆነና ዛሬ እንደማንኮንነው፣ ሰው ይደበድባል፣ ጣት ይነቅላል፣ ምን ይላል የምንለው ፖሊስ ዛሬ ያንን እያልነው አይደለም፣ እያልነው አይደለም። ደህንነቱ በየቦታው ያሰቃየናል፣ ያስራል፣ የራሱ እስር ቤት አለው የምንለው ደህንነት ዛሬ ያን እያልነው አይደለም። ለምንድን ነው ይሄ የሆነው ነው? ተቋማቱ ውስጥ ለውጥ፣ ከፍተኛ ለውጥ መጥቷል። እነኚህ ተቋማት ውስጥ ደግሞ ከፍተኛ ለውጥ መጣ ማለት መንግስት ጠንካራ ነው ማለት ነው። መንግስት ጠንካራ ነው ማለት የጸጥታ ተቋማት ከድሮ ወደ ኋላ ከመላሾቹ ቀልባሾቹ ነፃ ባወጣቸው ቁጥር ጠንካራ ነው ማለት ነው። ወጥተህ መግደል አይደለም ያለብህ። እርግጥ ነው ችግር አለ። ይሄ ችግር ይቀጥላል፣ ለተወሰነ ጊዜ አብሮን ይቀጥላል። አንድ የመጨረሻ ነጥብ ማንሳት የምፈልገው ለምሳሌ ጨቋኝ መንግስት ስልጣን ላይ ሲኖር እኮ ብዝበዛን ይፈቅዳል፣ ሌብነትን ይፈቅዳል፣ ጉቦን ይፈቅዳል፣ ሁሉን ነገር ይፈቅዳል፣ ዘረፋን ይፈቅዳል። ስለዚህ የሚዘርፉ ሰዎች ከዛ መንግስት ጋር ለመስራት ችግር የለባቸው፣ ችግር የለባቸው። ይሄ ለውጥ እንደዚህ አይነት ለውጥ ማለት ነው። ይሄ መንግስት አሁን የሚታይ ነገር ነው። ወደፊት ከነኚህ ለማላቀቅ፣ ሀገርን ከ state capture ለማላቀቅ ማለት ነው።
Privatize ካደረጉት ስታላቅቅ ኔትወርክ ሀብቱ በሙሉ፣ የተዘረፈው ሀብት በሙሉ አንተ ላይ ነው የሚሰራው፣ መንግስት ላይ ነው የሚሰራው። ይህንንም ማየት ያስፈልጋል ማለት ነው። አሁን
መልካም፣ እንደው አንድ ነገር ለማንሳት ያህል አሁን ያለው የብልጽግና ፓርቲ ከተመረጠ ይቀጥላል፣ ካልተመረጠ አይቀጥልም። የሚመጣ አዲስ ቦታውን የሚይዝ ሊይዝ ይችላል። ወደፊት ከምርጫ ውጤት ጋር ተያይዞ የምናይ ነው እና ያለብንን ሀገራዊ ችግር ካለው ፓርቲ ጋር ወይም ለፓርቲው ብቻ የመስጠት ጉዳይ አድርገን እንዳናየው፣ ኢትዮጵያ አሁን ያለችበት የፖለቲካና ማህበራዊ ሁኔታ፣ የኢኮኖሚ ሁኔታ አሁን ካለው መንግስት ጋር ብቻ የሚያያዝ አድርገን ማየት አያስፈልገንም። የሚመጣው መንግስት ይህንን ነገር የማስተካከል ኃላፊነት ይኖርበታል፣ የሚመረጠው መንግስት ማለት ነው። እና እንደው ከብልጽግና ጋር የሚያያዝ አይደለም። እንደ ሀገር ስናስብ ዛሬ ምርጫን በምን አይነት ሁኔታ ውስጥ ነው የምናደርገው ብለን ስናስብ የደረደርናቸው ችግሮች ናቸው፣ ተጽዕኖች ናቸው ለማለት ያህል ነው። እንደው ምናልባት እዚህ ላይ ዶክተር መንግስቱ ቢያነሱ ደስ የሚለኝ ቀደም ሲል የጽንፍ የያዙ ሀሳቦች አሉ፣ ዋልታ ረገጥ የሆኑ ሊታረቁ የሚመስሉ የማይችሉ የሚመስሉ ሀሳቦች አሉ እና የፖለቲካ አለመረጋጋት አለና እነዚህ ነገሮች ደግሞ በደንብ በስፋት የሚታዩ ናቸው። እንደው ምናልባት ይሄ ሁኔታ ወደ መፍትሄውም ልናነሳውም ስለሆነ በምን አይነት መልኩ ሊፈታ ይችላል፣ ምን መደረግ አለበት የሚለውን ሀሳብ እናንሳ፣ ወደ መፍትሄውም እየገባን ስለሆነ።
እሺ፣ ትንሽ ሰፋ አድርገን ብናስበው ጥሩ ነው ብዬ አስባለሁ። እኔ ሀገራት ከሆነ መንግስት ወይ ደግሞ ፖለቲካ ስርዓት ወደ ዴሞክራሲያዊ ወደሚባለው፣ conventional accepted ወደ ተደረገው ዴሞክራሲ ለመሸጋገር እንቅስቃሴ ሲያደርጉ፣ በእኛ ሀገር ለውጥ ብለን የምንጠራው ማለት ነው transition፣ ይህንን ያጠኑ ሰዎች ለሶስት ይከፍሉታል process ኦቹን ማለት ነው፣ ሂደቶቹን። አንደኛው የፖለቲካ ምህዳሩን ማስፋት የሚባለው የመጀመሪያ ምዕራፍ ነው። የ2010 አካባቢ በእኛ ሀገር የተሞከረው፣ የተጀመረው ማለት ነው። ያንን ነገር የሚያደርገው ስልጣን የያዘ አካል ነው። ወይም እንግዲህ በእኛ ሀገር በጣም ideally ነው የተጀመረው። ስልጣን ላይ የነበረው አካል ራሱን ሪፎርም አደረገ። ሀገሪቷ ላይ የፖለቲካ፣ የኢኮኖሚ፣ የህግ፣ የእንቅስቃሴ፣ የ state ና የማህበረሰብን መስተጋብር እለውጣለሁ በሚል ብዙ እርምጃዎችን ወሰደ። በጣም commendable የሆኑ፣ በደንብ አበረታች የሆኑ ነገሮችን ማለት ነው። እነዛ ነገሮች ምንድን ነው የሚጋብዙት ስንል እነዚህ ጽንፍ ዋልታ ረገጥ የሆኑ ጽንፍ አስተሳሰቦች፣ የተለያዩ ፍላጎቶች፣ የተለያዩ ፍላጎት መኖር በሰው ልጆች ታሪክ ውስጥ የተለመደ ነገር ነው።
ተፈጥሯዊ ነው።
ተፈጥሯዊ ነው። የሚኮነን ነገር አይደለም። ኢትዮጵያ ውስጥ ችግሩ ምንድን ነው? ልክ ስንለያይ ወደ ኩነኔ ስለምንገባ ነው። እነዚህ ነገሮች ወደ አንድ ሜዳ ነው የመጡት፣ የሚመጡትም እንደዛ ነው። ያ ነገር በደንብ monitor ካልተደረገ፣ በደንብ ቁጥጥር ስር ካልተደረገ፣ ቁጥጥር ማለት ሰውን ሁሉ መጨቆን ማለት አይደለም። አንዳንድ ጊዜ የ state strength ን ወይ ደግሞ የመንግስት ጥንካሬን በጭቆና ስለምንመለከት ነው እንጂ አንዳንድ ጊዜ ደግሞ ደግነትን ወይ ደግሞ የመንግስትን ግዴታ መወጣት ያለበትን የሰላምን የማስከበር ሁኔታ አይ በቃ የመንግስት ደግ ነው፣ ቸር ነው፣ ስለዚህ ሰው ስለማይገድል በቃ ችግር ይፈጠራል ብለን እናስባለን። እዛ ላይ በኋላ comment አደርጋለሁ። ግን ይሄ የለውጥ ሂደት የመጀመሪያው ምዕራፍ ላይ ያለ ነው እስካሁን ድረስ ማለት ነው። የፖለቲካ ምህዳሩን ሰፋ ይደረግና ምክክር ይደረጋል። በዛ ጊዜ ምንድን ነው የሚደረገው? Compromise ምንድን ነው ማመቻመች የሚባለው ማለት ነው። አንተም ዋልታ ሲባል ከዚህ ጫፍ እስከዛኛው ጫፍ አይደል? ይሄኛው የሚተወው ነገር ይኖራል፣ ይዞት የሚመጣው ነገር ርቀትም ይመጣል። ይሄኛውም እንደዛው ማለት ነው። ኢትዮጵያ ውስጥ ደግሞ ሁለት ዋልታ ረገጥ አይደለም፣ multipolar polarized የሆኑ ናቸው። ብዙ ዋልታ ያላቸው የተለያዩ አስተሳሰቦችና ፍላጎቶች አሉ። እነዚህን ወደ ተሻለ ለማምጣት፣ ወደ መሀል ለማምጣት ሁሉም ትቶት ሁሉም ይዞት የሚመጣው ነገር አለ። ስለዚህ negotiated political settlement ይኖራል ማለት ነው። ሰዎች ሁሉ የተስማሙበት ወይ ደግሞ ቢያንስ በቃ የጋራ ብሎ የሚይዙትን የተወሰነ ነገር ይዞ ወደሚቀጥለው እንሻገራለን ይላሉ። ይሄ የሰፋው የፖለቲካ ምህዳር ግጭትን እንዳያስነሳ፣ violence ን እንዳያመጣ፣ ብዙ ስቃይ፣ ጭቆና፣ ወደ ጭቆና እንኳን እስክንመለስ አሁን ኢትዮጵያ ውስጥ የተከሰቱ ነገሮችን እንዳያመጡ ሲባል እንደዚህ አይነት ነገሮች ናቸው የሚደረጉት። የተለመደው ምንድን ነው? ብሔራዊ እርቅ ይደረጋል ወይ ደግሞ መግባባት፣ የብሔራዊ መግባባት እንቅስቃሴዎች ይደረጋል። አመታት የሚፈጁ ናቸው እነዚህ ነገሮች በነገራችን ላይ። ሁለተኛው ምዕራፍ ምንድን ነው? ይሄ ነገር settle ከተደረገ በኋላ ወይ ደግሞ የተስማሙበት፣ ስምሙ የሆኑበት ሀሳብና አጀንዳ ባላቸው ፖለቲካ ኃይሎች መካከል ደግሞ የሚለያዩ ነገሮችን ይዘው ነው የሚመጡት። ያንን ነገር የሚፈቱበት mechanism ሁለተኛው ምዕራፍ ምርጫ ነው፣ አሁን እየሄድንበት ያለው ማለት ነው።
በምርጫ ስልጣን የያዘው አካል በተቻለ መልክ የመጀመሪያዎቹ ምርጫዎች ሙሉ በሙሉ ዴሞክራሲያዊ፣ ሙሉ በሙሉ ፍትሐዊ፣ ሙሉ በሙሉ ሰላማዊ፣ ተአማኒ ይሆናሉ ማለት አይደለም። ከሞላ ጎደል የሚባለው ማለት ነው። ከሞላ ጎደል ሰላማዊ፣ ከሞላ ጎደል ተአማኒ፣ ከሞላ ጎደል ዴሞክራሲያዊ የሚሆነው የመጀመሪያዎቹ ምርጫዎች ከተደረጉ በኋላ በሱ ሂደት ስልጣን የያዘው አካል ሶስተኛውን ምዕራፍ ይጀምራል። ምንድን ነው የሚያደርገው? ተቋማት የ institutional ተቋማዊ ግንባታን ይጀምራል ማለት ነው። ያ ምንድን ነው? የዴሞክራሲውን consolidate ማድረግ ምንድነው የረጋ እንዲሆን ማለት ነው። ዴሞክራሲው መሰረት እንዲይዝ፣ የፖለቲካ እንቅስቃሴው ሰላማዊ በሆነና ፍትሐዊ በሆነ መልክ እንዲቀጥል ተቋማትን ያጠነክራል፣ ሪፎርም ያደርጋቸዋል፣ የህዝብ ያደርጋቸዋል። የፖለቲካ ኃይል ሳይሆን የመንግስት የሀገር ጉዳይ ያደርጋቸዋል ማለት ነው። በእነዚህ ሶስቱ ምዕራፎች ውስጥ ነው የተሳካ ለውጥ አለፈ የሚባለው። ኢትዮጵያ ውስጥ ምንድነው መቃወምም ሆነ መንግስትን መደገፍ እንደ ውድድር ነው የሚታየው። መንግስትን በጣም በጣም መደገፍ reward ስለሚያሰጥም፣ በዚህ መጠን መንግስትን በጣም መደገፍም በጣም reward ስለሚያሰጥ ሁለት በቃ ይሄንን እነዚህን process ኦች እንረሳለን። በቃ መንግስት ደከመ ስንልም ፖለቲካ አጀንዳ ነው። መንግስት አልደከመም ስንልም ፖለቲካ አጀንዳ ነው መሆን ያለበት። እኔ ሳስበው የመንግስት ጥንካሬ በ violence አይገለጥም። Violence ምንድነው? በጭቆና አይደለም የሚገለጠው። መንግስት ደግሞ responsibility አለበት፣ ሀገርን የመጠበቅ ማለት ነው፣ ኃላፊነት አለበት። ይሄ ማለት ምንም አይነት loophole የለው። መንግስት ምንም አይነት ሰላም የደፈረሰው፣ ግጭት የመጣው፣ ሰዎች የተፈናቀሉት፣ ብዙ ግጭት ብዙ violence የመጣው በመንግስት ቸርነት ፖለቲካ አይደለም። ይሄን እንደዚህ ማሰብ የለብንም። መንግስት dictator መሆንና ሰላምን ማስከበር ህግን ማስከበር ስለሚለያይ ነው። ጨቋኝ መሆንና ህግን ማስከበር ይለያያሉ። ህግን ማስከበር ሁልጊዜም የሚኖር ነው። ሁልጊዜም የሚኖር ነው። ህግ የሚከበረው በመግደል ብቻ አይደለም፣ በመቆጣጠር ነው። ማለት local government ን በመቆጣጠር ነው። Local government ትእዛዝ አልሰጣቸውም አልሰጠውንም ምናምን የሚል አይነት ነገር አለ።
የአካባቢ አስተዳደሮች።
አዎ፣ እንደዚህ አይነት ነገሮች በጭራሽ ለመንግስት እንትን መንግስት ሳይሆን መቼም ነገም ከነገ ወዲያም ካቻምናም የነበረውም የሚኖረውም ያለውም መንግስት ይህንን እንደ loophole መጠቀም የለበትም። ማንም ይህንን መደገፍ የለበትም። ሀገር በቃ ደካማ ነው መንግስት ብለንም ደግሞ ምንለው ነገር አይደለም። እኛ የታጠቅን ኃይል ነን ማለት in a sense መንግስት የታጠቀ ኃይል ነው። ይህንን ደካማ ነው ካልነው ኢትዮጵያ ብዙ security ችግር ያለባት ሀገር ናት። መድከሙንም ጥንካሬውም ለፖለቲካ ሳይሆን ለሀገር ነው መጠቀም ያለብን ብዬ አስባለሁ። እኔ ወደ ምርጫው ጉዳይ ስንመጣ መሆን ያለበት ብዬ የማስበው ሁልጊዜ የ settle ማድረግ የፖለቲካ ልዩነቶች የሚፈቱት በፖለቲካ ድርድር ነው ሁልጊዜ ማለት ነው። ከጦርነት በኋላ መጨረሻም የሚመጣው ፖለቲካ ድርድር ነው ብዬ ነው የማስበው እኔ ሁልጊዜ ማለት ነው። እኔ የኢትዮጵያን ለውጥ ሁኔታ ስገመግም የመጀመሪያው ምዕራፍ ላይ ፖለቲካ ምህዳሩ ሲሰፋ ቁጥጥር ስላልተደረገበት፣ ሁሉም ስለተለቀቁ፣ national dialogue ስላልተደረገ፣ ብሔራዊ መግባባት እንቅስቃሴዎች ስላልተደረጉ፣ ሁሉም የያዘውን ይዞ ትጥቅ ያለው በትጥቁ፣ ደጋፊ ያለኝ ያለው በደጉ፣ ገጀራ ያለው በገጀራው፣ ሚዲያ ላይ በሚዲያው፣ ፖሊስ ያለው በፖሊሱ፣ ሁሉም ነገሩ በቃ ወደ ኃይል ስለተገባ የፖለቲካ ምህዳሩ እንደሰፋ ልክ የመጀመሪያው እንደ ጽንስ አስበው ለውጥን እንደ ልጅ፣ ሰው ልጅ ይረገዛል፣ ይወለዳል፣ ከዛ ያድጋል።
ዝግመት አለው።
አዎ፣ ይሄ የእርግዝና ሰሞን በቃ ልክ ፖለቲካ ምህዳሩ ሰፋ የምንለው ነው። በዚህ ሰዓት ነው ሲወለድ እንግዲህ የመጀመሪያው ስታይ የመጀመሪያው ለውጥ በአይን የሚታየው እንግዲህ ለውጥ election፣ successful election ሲደረግ ነው። እዛ ጋር አልደረስንም እኛ። ጽንሱ ነው አሁን የተንገዳገደው፣ ችግር ያጋጠመው ጽንሱ አካባቢ ነው። ይሄንን ለሀገር ብለን፣ ለቀጣይነታችን ብለን፣ ለነጋችን ብለን፣ ለራሳችን ብለን ነው ይሄንን በዚህ መልክ ማየት አለብን ብዬ አስባለሁ።
እንደው ከማን ምን ይጠበቃል የሚለው ላይ በደንብ በስፋት ይህን ሀሳብ እናነሳለን እና እንግዲህ ቀደም ሲል ያነሳሁትን ሀሳብ እንደገና ልድገመውና የተለያዩ አስተሳሰቦች፣ የተለያዩ የፖለቲካ አስተሳሰቦች፣ የተለያዩ ፍላጎቶች፣ የተለያዩ አጀንዳዎች፣ የተለያዩ ፖለቲካ ላይ ተጽዕኖ ሊፈጥሩ የሚችሉ ቀደም ሲል አቶ ቸርነት የሚያነሱት ውጫዊ ግፊቶችም ውስጣዊ ችግሮቻችንም አንድ ላይ ባለበት ነው ይህን ምርጫ የምናካሄደው እና ምናልባት እዚህ ላይ እነዚህ ነገሮች እንዴት ልናስታርቅ እንችላለን? አሁን የፊታችን የሚጠብቀን ምርጫ ነው። በምርጫውን ዴሞክራሲ ማድረግ፣ ሰላማዊ ማድረግ፣ ፍትሐዊ ማድረግ ይጠበቃል። ለዚህ መስራት ይጠበቅብናል። ለሀገራችን ስንል ለማንም ስንል አይደለም እና እዚህ ምርጫ ላይ ለመስራት ደግሞ ተዋናዮቹ ብዙ ናቸው። መራጩ አለ፣ የፖለቲካ ፓርቲዎች አለ፣ መንግስት አለ፣ የሚቆጣጠሩ አካላት አሉ፣ የጸጥታ አካላት አሉ። ይሄ ሁሉ አስተሳሰብ ልዩነት ባለበት ውስጥ ነው እነዚህ አካላትም ስራቸው የሚሰሩት እና እነዚህ ሀሳቦች እንዴት ይታረቃሉ?
ወደ መፍትሄውም እየመጣን ስለሆነ ምርጫውን ዴሞክራሲ ለማድረግ እንዴት እናስታርቃቸውና እንደው ምን እናድርግ የሚለውን ሀሳብ እንደ ዜጋ እናንሳ እስቲ።
እንዴት ይታረቃሉ? በጣም በጣም ውስብስብ ጥያቄና ውስብስብ መልስ ሊኖረው ይችላል። ግን ምርጫ እንደ አንድ ሰላማዊ የሆነ የተለያዩ ፍላጎቶች ከዛም ባለፈ ግጭቶችም ሰላማዊ በሆነ መንገድ የሚፈቱበት political system ነው። እንግዲህ በአንድ one time በሆነ እርቅ የሚፈቱ ግጭቶች ይኖራሉ። በረጅም የ political process ውስጥ ደግሞ መፍትሄ የሚያገኙ አለመግባባቶች ይኖራሉ። ኢትዮጵያ ውስጥ ያሉት አብዛኞቹ ልዩነቶች፣ አብዛኞቹ ማለት ይቻላል፣ በ political process መፍትሄ የሚያገኙ፣ በሂደት መፍትሄ የሚያገኙ ናቸው። Political process ስንል አንደኛው ራሱ ምርጫ ነው። ምርጫው የተለያዩ political actor ኦች አለኝ የሚሉትን popular support ይዘው በመንግስት አስተዳደር ውስጥ መሳተፍ ሲጀምሩ እንግዲህ በሂደት ፍላጎታቸውን በዛ በኩል በመዋቅሩ በኩል በአስተዳደር ፖለቲካ ውስጥ በመሳተፍ ለማሟላት ይሞክራሉ። እዛ ውስጥ ሂደቱ ውስጥ ብዙ ነገሮች ይኖራሉ። አንደኛው ነገር ድርድር ነው። ስለዚህ በመንግስት አስተዳደር ፖለቲካ ውስጥ ሲሳተፉ በሚያደርጉት ድርድር በሚኖሩት የ elite bargain ይኖራል እና ከዛም ውጭ ያሉ ሌሎች ነገሮች ይኖራሉ። በዛ በሂደቱ የሚፈቱ ነገሮች ብዙ ነገሮች ይኖራሉ። በአንድ የምርጫ እና በ5 ዓመት ብቻ ሳይሆን በቀጣይ 10 15 ዓመት ውስጥ በዛ የመንግስት አስተዳደር ፖለቲካ ውስጥ በመሳተፍ እንወክለዋለን ለሚሉት ወይም ለሚወክሉት ማህበረሰብ መስጠት የሚችሉትን ያህል ለመስጠት በሚያደርጉት ሙከራ፣ ያን ለማስገኘት ደግሞ በሚያደርጉት ድርድር ውስጥ እነዛ በጣም አሁን በጣም የሾሉ የሚመስሉ እና ጦዘት ላይ የደረሱ ግጭቶች፣ አለመግባባቶች ምናምን በሂደት በጣም እየተሞረዱ እየተሞረዱ more ወደ መስማማት፣ ወደ መግባባት ምናምን ሊኬድ ይችላል። ስለዚህ ምርጫው ሰላማዊ በሆነ መንገድ ወደ እንደዚህ አይነት ረጅም ፖለቲካዊ process የሚገባበትን ምዕራፍ ነው የሚከፍትልን። ስለዚህ እንደተባለው ተአምራዊ የሆነ ነገር መጠበቅ የለብንም ከዚህ ምርጫ። ሊሆን የማይችላቸው ነገሮች አሉ። ቅድም ዶክተር መንግስቱ እንዳለው ከሞላ ጎደል በሚለው ነገር ማየቱ እሱ ጠቃሚ ነው። Expectation ኣችንን manage ማድረግ ያስፈልጋል ማለት ነው።
እንደው ምርጫው የሁሉም ነገር መፍትሄ ነው ብሎ ማሰብም
ማሰብ ተገቢ አይደለም፣ ሊሆን አይችልም። አንደኛ ለሁሉም ነገር መፍትሄ የሚባል አንድ ነገር የለም፣ በምንም አይነት መስፈርት ማለት ነው። በዚህ ሰዓት ኢትዮጵያ ውስጥ የሚደረገው ምርጫ ደግሞ ለሁሉም ችግር መፍትሄ ሊሆን ደግሞ አይችልም፣ በብዙ ምክንያት ማለት ነው። ቅድም ሁላችንም የጠቀስናቸው ምክንያቶች ምርጫው እንደዛ አይነት መፍትሄ መሆን እንዳይችል የሚያደርጉት ነገሮች ናቸው። በብዙ ተጽዕኖ ውስጥ የሚደረግ መሆኑ ማለት ነው። ስለዚህ ምርጫው አሁን ያለው ምርጫ ቢያንስ ቢያንስ በቀጣይ 5 ዓመታት ውስጥ ህጋዊ የሆነ legitimacy ያለው ስልጣን የያዘ መንግስት፣ የመንግስት ስልጣን የያዘ ቡድንን ያስገኝልናል። የመጀመሪያው ነገር ብዬ የማስበው እሱ ነው። In that sense እሱ ትልቅ ስኬት ነው። ስለዚህ ያ በራሱ እና ደግሞ በዛ ውስጥ በየትኛውም አይነት percentage መንግስት አስተዳደር ውስጥ የሚሳተፉት ደግሞ እንግዲህ ውስጥ ገብቶ በመስራት በዛ ውስጥ በሚደረጉ deliberations፣ ክርክሮች፣ ውይይቶች፣ ድርድሮች፣ የውስጥ ድርድሮች ይበልጥ በሰጥቶ መቀበል እንዲሁ በ zero sum game ሳይሆን አንዱ ሙሉ እያሸነፈ ሌላው ሙሉ በሙሉ lose እያረገም ሳይሆን እሱ መልሶ ወደ ግጭት ስለሚመልስ ድርድሩ በራሱ የሚፈጥረው ሰላማዊ የሆነ የፖለቲካ ሁኔታ ይኖራል። ስለዚህ ምርጫው ወደ እንደዚህ አይነት ምዕራፍ ስለሚያስገባን እንግዲህ ለእርቅ ወይም ደግሞ ግጭቶችን ለመፍታት ለምንለው ነገር ምርጫው እንደሱ አይነት እንትን ይኖረዋል። Of course እንግዲህ በጣም የተለያየ ፖለቲካ አስተሳሰብ ያላቸው እና ደግሞ ምርጫው ደግሞ ተአማኒ የሆኑ ገብተው በዛ ውስጥ ሲሳተፉ ማለት ነው፣ የመሳተፍ ፈቃደኝነቱም ሲኖራቸው እና ቀጣይ እንግዲህ እስከ መጨረሻው ያለው process ሰላማዊ ሆኖ ከቀጠለ፣ የተሻለ ፍትሐዊ ሆኖ ከቀጠለ ከበፊቶቹ እና ደግሞ ውጤቱም የተሻለ ተአማኒ መሆን ከቻለ ማለት ነው።
ያው እንግዲህ ምርጫ ስናወራ ቅድመ ምርጫ አለ፣ ምርጫ አለ፣ ድህረ ምርጫ አለ። እነዚህ ሁሉ የምርጫ ሂደቶች ናቸው። እንደው ብዙዎቻችን ምርጫ ሲባል ያቺ የመጨረሻዋ ቀን ላይ ሄደን ድምጽ የምንሰጣት፣ ለምንፈልገው ፓርቲ ድምጽ የምንሰጣትን ብቻ አድርገን መቁጠራችንም ተገቢ ነው ብዬ አላስብም። በቅድመ ምርጫ ጊዜ የሚሰሩ ስራዎች ምርጫው ላይ ከድህረ ምርጫውም ላይ የራሱ የሆነ አዎንታዊም አሉታዊም ውጤቶች ያስከትላል እና በተለይ አሁን ደግሞ ቅድመ ምርጫ ላይ ነው ያለነው። መራጮች እየተመዘገቡ ነው ያሉት። የፖለቲካ ፓርቲዎች ፕሮግራሞቻቸውን እያስተዋወቁ ነው ያሉት። ቅስቀሳ ላይ ነው ያሉት እና በዚህ ጊዜ በተለይ እንግዲህ ከተለምዶ ከነበሩ አምስቱም ምርጫዎች ያየነው በዚህ ጊዜ የሚፈጠሩ ነገሮች በኋላ ምርጫውም ላይ ድህረ ምርጫውም ላይ ትልቅ ተጽዕኖ ሲያሳድሩም አይተናል፣ በመልካምም በመጥፎም መንገድ። እና አሁን ምንድን ነው የሚጠበቀው? እስቲ እንደው እነዚህ ቅድም ያልናቸው አቶ ቸርነት ቢያነሱልኝ የምፈልገው እነዚህ ቅድም ያልናቸው በጣም የተለያዩ ሀሳቦች፣ ዋልታ ረገጥ የሆኑ ሀሳቦች፣ አንድ ሀገርን የማየት ወይም ምርጫውና ምርጫው ላይ ብቻ የማተኮር ሂደቶች እንዴት መታረቅ አለባቸው? በተለይ በዚያውም በቅድመ ምርጫው ላይ የምንሰራው ስራ ቀደም ሲል እንዳልኩት ለድህረ ምርጫውም ሆነ ለምርጫው ትልቅ ውጤት የሚያስገኝ ነውና እንደው እዚህ ላይ ምን መሆን አለበት፣ እንዴት ሀሳቦች መታረቅ አለባቸው የሚለውን ነገር እናንሳ እስቲ።
እኔ ቅድም ወንድሜ ያለው ላይ ነው የምጨምረው። ምንድን ነው አንድ ነገር መረዳት ያለብን ነገር የሚመስለኝ፣ ቀደም ብለን እኛ ሁላችንም የተነጋገረው ነገር እዚህ ሀገር የዲሞክራሲ ባህል የለም፣ ተቋማት የሉንም። ወደ ዲሞክራሲ ሽግግር ለማድረግ ነው የምንሞክረው። ስለዚህ ዲሞክራሲ በአንድ ወገን፣ በአንድ ፓርቲ ወይ በሆነ ቡድን አይመጣም። ይሄን መጀመሪያ መረዳት አለብን። ሁላችንም መተባበር አለብን ማለት ነው ዲሞክራሲው እንዲወለድ። ከዛ ነው እኛ የምናተርፈው፣ ሁላችንም እንደ ዜጋ የምናተርፈው። ዲሞክራሲ ሽግግር፣ የፖለቲካዊ ሽግግር፣ ኢኮኖሚያዊ ሽግግር፣ ማህበራዊ ሽግግር ለማድረግ እየጣርን ስለሆነ ለዚህ ሁሉም ዜጋ መዘጋጀት አለበት በአንድ በኩል። በተለይ ደግሞ የፖለቲካ ፓርቲዎች እዚህ መረዳት ያለባቸው ነገር የለውጥ ባህሪ በደንብ መረዳት አለባቸው። አሁን በጣም ቀደም ላይ ቅድም ስንከራከር የነበረው ክርክር ምንድን ነው? የለውጥ ባህሪ ላይ ነው የምንከራከረው ማለት ነው። ለውጥ በጣም አስቸጋሪ ነው፣ በጣም ውስብስብ ነው፣ በጣም አታካችም፣ ቀላልም አይደለም። ለምሳሌ የብራዚል ዲሞክራሲ፣ ብራዚል ወደ ዲሞክራሲ ለመሸጋገር ከ1973 በፈረንጅ አቆጣጠር እስከ 1989 ድረስ ነው የወሰደው። ቀላል አይደለም ማለት ነው። በጣም በጣም ከባድ ነው። ስፔንም ብናይ በጣም በሂደት ነው። በጣም ሂደት፣ በጣም አታካች ነው። እዚሁ እኛ ጎረቤት ያሉትን እነ ጋናን ከ1992 በኋላ ወደ ዲሞክራሲ ተሻግረዋል ብለን የምንለው አሁንም ችግሮች አሉ። ከስንት ምርጫ በኋላ ማለት ነው። ከስንት ምርጫ ያለፈው ምርጫ ላይ ራሱ ችግር አለ። ችግር ይኖራል። ችግርን ዛሬ በዚህ ምርጫ ፈተን ሁሉ ነገር ሁሉ ሰው ዲሞክራቲክ ሆኖ ሁሉ ተቋማት democratize አድርገው መሪዎቻችን እንደዛ ሆነው ያበቃለታል የሚለው እሱን ከአይምሯችን ማውጣት አለብን። በተለይ ደግሞ ሀገር እንመራለን ብለው ኃላፊነት እንወስዳለን የሚሉ የፖለቲካ ፓርቲዎች እሱ መረዳት አለባቸው። ስለዚህ ተቋማችንን democratize ልናደርግ ነው። ህጋችንን democratize ልናደርግ ነው። ራሳችንን አስተሳሰባችንን democratize ለማድረግ exercise እያደረግን ነው። ችግሮች እንደሚኖሩ ማወቅ አለብን። አገራችን ማስቀደም አለብን። ችግር በተፈጠረ ጊዜ የኔ ስልጣን ይበልጣል ከኢትዮጵያ ብለን የምንል ከሆነ በጣም ቀውስ ነው የምናመጣው። ምክንያቱም ራሳችንን ቀውሱን ሆነ ብለን ልንፈጥረው እንችላለን ማለት ነው። ከሌላ ተፈጥሮ ሳይሆን፣ ሌላው ፈጥሮት ሳይሆን ችግሩን እኛ ራሳችን ሆነ ብለን ልንፈጥረው እንችላለን። ሌላው በፈጠረው ጊዜ እንኳን ሀገራችን ማስቀደም ይኖርብናል እና ፍጹም የሆነ ነገር መጠበቅ የለብንም። ይህንን አንድ እንደዚህ አይነት አረዳድ ያስፈልገናል ማለት ነው። ሌላው ነገር ምንድን ነው? በዚህ በቅድመ ምርጫው ጊዜ በተቻለ መጠን መራጮች አሁን የእጩዎች ምርጫ ተደርጓል። አንዳንድ ችግሮች የታዩ መሆኑን ሰምተናል። ምርጫ ቦርድም ለማስተካከል ጥረት አድርጓል። አሁን ደግሞ የመራጮች ምዝገባ እየተደረገ ነው። ይሄ የመራጮች ምዝገባ ደግሞ በነጻነት መደረግ አለበት። መራጮች ራሳቸው ነጻ ሆነው እንዲመዘገቡ ምንም ማስፈራራት፣ ፍርሃት እነሱ ላይ ሊያድር አይገባም። እጩዎቹ ፓርቲዎቹ በሀገር ውስጥ ሁሉም ጋር ሄደው ሀሳባቸውን የሚሸጡበት ሁኔታ መመቻቸት አለበት። ይህም መደረግ አለበት ማለት ነው። ይህም ማሳካት አለብን። ሄደው እንቅስቃሴ እንዳያረጉ፣ ስብሰባ እንዳያረጉ፣ ሰልፍ እንዳያረጉ የሚከለከሉበት ሁኔታ መኖር የለበትም። የነሱ ማስታወቂያዎች፣ የምረጡኝ ቅስቀሳ መልእክቶች ከቦታቸው የሚነሱበት የሚቀደዱበት ሁኔታ መፈጠር የለበትም። አሁን እያወራሁት ያለሁት ስለ ምርጫው ስነ ምግባር ነው። ሁሉም የፖለቲካ ፓርቲዎቹም ዜጎችም ማድረግ ያለብን ማለት በስነ ምግባር የምርጫ ቦርድ ያወጣው የምርጫ ስነ ምግባር አለ። እሱን ስነ ምግባር በደንብ ማክበር ይጠበቅብናል ማለት ነው። በቻልነው መጠን ችግር ተፈጥሮ ሲገኝ ደግሞ ቶሎ ማረም ይኖርብናል። በሌላ በኩል እኔ በመንግስት በኩል ደግሞ ይሄን ለማስቻል ይሄን ከሀገር ውስጥም ከውጭም በከፍተኛ ሁኔታ የጸጥታ ችግር እዚህ ሀገር ውስጥ ለመፍጠር ጥረት እንደሚደረግ እናያለን፣ እያየን ያለ ነው። የሚፎከር ነገርም ከውጭ የሀገር እየሰማን ነው። ስለዚህ የጸጥታ ተቋማቹ ጥናት ላይ ተመስርተው ለዚህ እንቅስቃሴ ስጋት የሚሆኑትን ስርዓት ማስያዝ ይጠበቅባቸዋል ማለት ነው። ይሄ የሚያዝያ ወር እና እስከ ምርጫው እስከሚደርስ ድረስ እጩዎች ሄደው ተንቀሳቅሰው ሀሳባቸውን ደጋፊዎቻቸውን እንዳይቀሰቅሱ የሚያደርጉ፣ ፖስተራቸውን እንዳይሰቅሉ የሚያደርጉ፣ አዳራሽ የሚከለክሉ እነኚህን ወደ ህግ ስርዓት ማምጣት ያስፈልጋል። ሰላምን የሚነሱትን ደግሞ ስርዓት ማስያዝ ይገባል ማለት ነው። እሱን ካላደረግን ቅድመ ምርጫው አደጋ ውስጥ ይሆናል ማለት ነው። ከዛ በኋላ ምርጫውን ብናደርገውም ዋጋ አይኖረውም፣ ዋጋ አይኖረውም። ይሄንን የምርጫው ሂደት ሰላማዊ ማድረግና መራጮችም ተመራጮችም እንቅስቃሴያቸው አንጻራዊ በሆነ መልኩ በኢትዮጵያ በተቻለው መልኩ እንዲሄድ ለማስቻል መስራት ይኖርብናል ማለት ነው። እና ደግሞ ችግር በሚኖርበት ጊዜ የኔ ስልጣን ይበልጣል አይባልም። ተቋማት ባሉበት ሀገር እንኳን ማለት ነው ይተዋል። አሁንም ጋና ባለፈው ምርጫ ያጋጠመው ይሄ ነው። አንድ term የመሩት መሪ ምርጫው ላይ ችግር አለ ሂደት ላይ ብለው ሀገራቸውን ፍርድ ቤት ማቆም አልፈልጉም። እዚህ ይሄ እነኛ አይነት ሀገራችንን ከኛ የምናስቀድምበት ሁኔታ መኖር በሁላችንም ማለት ነው ሊኖር ይገባል። ይሄን ካላደረግን ይሄ ዲሞክራሲ ማዋለድ አንችልም ማለት ነው። መቻል አለብን እና የለውጡን አስቸጋሪነትም መገንዘብ ይኖርብናል።
ጥሩ ነው። በተለይ አሁን ቅድመ ምርጫ ላይ የሚሰሩ ስራዎች ለምርጫውም ሆነ ለድህረ ምርጫው ጊዜ ውጤቶች በጣም ወሳኝ ናቸው። ቀደም ሲል አቶ ቸርነት እንግዲህ የፖለቲካ ፓርቲዎችን በተመለከተ ምን ማድረግ እንዳለባቸው በተወሰነ መልኩ አንስተዋል። እንደው መንግስትስ፣ መንግስት ስንል እንግዲህ ከፓርቲው መለየት መቻል ያስፈልጋል። ምክንያቱም አሁን እየመራ ያለው መንግስት ማለታችን ነው እንጂ ፓርቲው ማለታችን አይደለም። ሁለቱ ግን አይገናኙ ማለት አይደለም። እና መንግስትስ ተቋማትስ ምን ማድረግ አለባቸው፣ ህብረተሰቡስ የሚለውን ደግሞ ብናነሳ የተሻለ ይሆናል። አጠር አጠር አድርገን እስኪ ዶክተር በዚህ ላይ ምን ይላሉ?
መንግስት እንግዲህ የለውጥን ነው የሚመራው። ይሄ መንግስት ምንም ያህል የተሳካ ምንም ያህል ችግር ያጋጠመው እሱ ሌላ አጀንዳ ቢሆንም ማለት ነው። ይሄ ለውጥ ግቡን እንዲደርስ እንግዲህ የመጀመሪያው ምዕራፍ የ political ምህዳሩን ማስፋት እንዳለ ሆኖ አሁን የፖለቲካ ምህዳሩን እንደ መጀመሪያ እንደሰፋው ያን ያህል ሰፊ ነው ወይ፣ ያን ያህል መስፋት ነበረበት ወይ የሚለውም ሌላ ክርክር ሆኖ ምርጫን በተመለከተ ግን እኔ ከዚህ መንግስት የምጠብቀው ለዚህ ምርጫ አስቻይ ሁኔታዎች በተለይ በህግ እና በምርጫ ቦርድ አደረጃጀት በኩል ማንም ምክንያታዊ ሰው አበረታች እርምጃ ነው የሚል ነበረ የተወሰደው። መጀመሪያ አካባቢ የፖለቲካ ማለት የምርጫ ህጉን ማሻሻል፣ የምርጫ ቦርድን እንደገና ማደራጀት፣ የምርጫ ቦርድ ላይ የተሾሙ ሰዎች አብዛኞቹ ብዙም የብዙ ሰውን ቀልብ የሳበ ጥሩ እርምጃዎች ናቸው። ከዛ በኋላ የነበሩ የፖለቲካ እንቅስቃሴዎች ብዙ ተጽዕኖ አሳድረው ሊሆን ይችላል። ወደዛን ከመሄዳችን በፊት ወደፊት ወደ ምርጫው ላይ መሆን ያለበት ብዬ የማስበው እኔ particularly ከመንግስት የምጠብቀው በሁሉም በጸጥታ መልክም በአስቻይ ሁኔታዎችን መፍጠር ነው ብዬ አስባለሁ። እኔ ቅድምም እንደተነጋገርነው ከዚህ ምርጫ for that matter በጣም የተጨበጨበለት አይነት የለውጥ ጅማሮም እንደዛ ቢቀጥል ኖሮም ምርጫ ላይ በጣም ሁሉን ነገር በቃ አልጋ በአልጋ ይሆናል፣ ሁሉንም ሰው ያስደስታል፣ ሁሉም ሰው አሸናፊ ይሆናል፣ በቃ ሁሉም ሰው እንዳጨበጨበ እንዳመሰገነ ይቀራል የሚለውን expectation manage ማድረግ ጥሩ ነው ብዬ አስባለሁ። አሁን ደግሞ በብዙ መጣበብ ውስጥ፣ በብዙ ችግር ውስጥ፣ በውጭም በውስጥም የሰላምም የፖለቲካም የኢኮኖሚም የጤናም security ባለበት በምናደርገው ሁኔታ ውስጥ መንግስት ግን እስካሁንም ድረስ የቻለውን ያህል የአስቻይ ሁኔታዎችን የመፍጠሪያ እንቅስቃሴዎችን ማድረግ አለበት። አንደኛው እንግዲህ አገሪቷ ላይ ሰላም ማስፈን ነው ብዬ አስባለሁ። በተቻለ መጠን ሰው ባይሞት ምንም መንግስት አይችልም ብዬ አላስብም። እውነት ለመናገር ክልሎች ልዩ ኃይልን በገፍ ከታጠቁ በኋላ ሰው 500 ሰው እንዴት ነው የሚሞት? 200 ሰው እንዴት ነው ሞተ የሚባለው? እንዴት መንግስት ይሄን በምንም አይነት መልኩ justifiable አይደለም ለእኔ ማለት ነው። ይሄን ደግሞ መጠበቅ እነ ማንም ገደሉ እነ ማንም እሱ ሌላ ጉዳይ ነው። መንግስት ገደለ፣ non-state actor ገደለ፣ እሱ ሌላ ጥያቄ ነው። ግን እነዚህን ሰዎች መጠበቅ የነበረበት ግብር የከፈሉለት መንግስት ነው። እንደነገርኩ እኔ ስለ ፓርቲ አይደለም እያወራ ያለሁት፣ ኢትዮጵያን ስለሚመራው መንግስት ነው። ይሄ መንግስት አሁንም በቃ ሁኔታውን በተቻለ መልክ መምራት መቻል አለበት፣ በተለይ የፖለቲካ ሁኔታውን ማለት ነው። እዚህ ሀገር ያልተደረገ ነገር የለም። ብዙ ነገር አይተናል። ከዚህ በላይ ማየት ያለብን አይመስለኝም። ለዚህ ሀገር ማለት የምርጫን ብቻ ሳይሆን ለሀገሪቷ ቀጣይነትም ማለት ነው። በጣም pessimist እየሆንኩ አይደለም። ይሄ መንግስት በስርዓት የፖለቲካ ሁኔታውን ማረጋጋት መቻል አለበት፣ ለራሱም ቀጣይነት ለሀገሪቷም ቀጣይነት ሲባል ማለት ነው። በቃ ማለት የሁሉም ነገር መጨረሻ ስላለው ማለት ነው። ይሄን አንድ ነገር ነው ብዬ አስባለሁ። ሁለተኛው የ law enforce ምንድን ነው ተቋማትን በተመለከተ ምርጫ ቦርድ እንዳለ፣ ፍርድ ቤቶች፣ ፖሊስ፣ ሌላ የጸጥታ ኃይሎች በዚህ ሁኔታ የዜጎችን መብት ነው መጠበቅ ያለባቸው። በህግ የተሰጣቸውን የዜጎችን መብት ነው ማክበርም ማስከበርም ያለባቸው። ለዚህ ደግሞ የፖለቲካ willingness፣ የፖለቲካ ውሳኔ ነው የሚያስፈልገው። ያንን የሚወስነው መንግስት ነው። በሌላ መልክ ይሄንን መንግስት የሚመራው ፓርቲ ማለት ነው። የፍርድ ቤቶች የሚወስኗቸውን ነገሮች ለምሳሌ በዚህ ሰዓት በፍርድ ቤት የተለቀቀ ሰው ፖሊሶች አንለቅም ይላል። ለምንድን ነው? አይ በቃ እኛ ከላይ ትዕዛዝ የሚል ነገር ደግሞ አሁን እንደ ፋሽን መጣ። ይሄ ነገር ለመንግስት በጣም መጥፎ image ነው። በጣም መጥፎ image ነው። የማይታወቅ ሰው፣ እንደኔ አይነት የማይታወቅ ሰው ዝም ብሎ ታስሮ ፍርድ ቤት ከለቀቀኝ በኋላ ፖሊስ እምቢ ካለ ማን ነው እየተጎዳ ያለው? እኔ ከተወሰነ ጊዜ በኋላ እኮ መለቀቂያ አይቀርም። እየተጎዳ ያለው ተቋሙ ነው። በቃ አቅም የላቸውም ፍርድ ቤቶች ያስብላል ማለት ነው። እንዲህ አይነት ነገሮች በጭራሽ ፍርድ ቤቶች መከበር አለባቸው፣ መንግስትም ማክበር አለበት። በተቻለ ያው ሁሉም ነገር perfect ይሆናል ማለት አይደለም። የእነሱን ተአማኒነት ማስጠበቅ መቻል አለብን። ስለዚህ ምርጫም ውሳኔ የሚሰጡት እነሱ ሊሆኑ ስለሚችሉ ማለት ነው። Ultimately በዚህ ሰዓት የእነሱን ተአማኒነት እየገነባን ካልሄድን ያኔም ማንም መቀበል አይችልም። የፖለቲካ instrument መሆን የለባቸው ወይ ደግሞ አቅም የሌላቸው ከፖሊስ እጅ ሰውን ማስለቀቅ የማይችሉ ሰው ከሆኑ ምንም ጥቅም የለውም። ስለዚህ መንግስት ይህን እነዚህን የተቋማትን ክብር፣ የተቋማትን ተአማኒነት የማስጠበቅ እንቅስቃሴ ላይ ልክ እንደ ሰላም ለሰላም እንደሚጨነቀው ለዚህም መጨነቅ አለበት ብዬ አስባለሁ። በሶስተኛ ደረጃ ላይ optimally እኛ ሁላችንም የምንጠብቀው ነገር ይኖራል። ቢያንስ ቢያንስ መንግስት አካልን የሚቀበለው ከዚህ ምርጫ በኋላ የሚኖረው የህጋዊ ቅቡልነት የሚኖረው ነው። ህጋዊ ቅቡልነት ይኖረዋል። በቃ በምርጫ ነው የተመረጠው የሚለውን እሳቤ ማረጋገጥ መቻል አለበት። እንዴት ነው? በተቻለ መጠን ከሞላ ጎደል ሰላማዊ፣ ከሞላ ጎደል ተአማኒ፣ ከሞላ ጎደል ደግሞ ብዙ ደም ያልፈሰሰበት፣ ብዙ ክርክር የማያስነሳበት ሁኔታ ነው መሆን ያለበት። ስለዚህ የምርጫው ሂደትም ከሞላ ጎደል acceptable ነው ማለት ምንድን ነው የሚባለው፣ threshold የሚባል ነገር አለ ወይ ደግሞ critical mass ን ማሳመን መቻል አለበት መንግስት ማለት ነው፣ በዚህ የምርጫ ሂደት ውስጥም ማለት ነው። እነዚህ እንግዲህ በሰላምና በጸጥታ መልክ የተቋማትን integrity ማስጠበቅ፣ የእነሱን ክብር፣ የእነሱን ስልጣን መጠበቅ፣ የእነሱን ስም መጠበቅ ሊሆን ይችላል። የፖለቲካ ሂደቱንም ወይ ደግሞ የምርጫ ሂደቱንም ደግሞ ሰላማዊ፣ በተቻለ መጠን ተአማኒ በማድረግ ላይ መንግስት እነዚህ ነገሮች ማድረግ አለበት ብዬ አስባለሁ።
ጥሩ ነው። ጥሩ ሀሳብ ነው የተነሳው። እስኪ እንግዲህ አሁን እነዚህ ያነሳናቸው ነገሮች መሆን አለበት ብለን የምንላቸው ሀሳቦች ምርጫውን ፍትሐዊ፣ ዴሞክራሲያዊ ለማድረግ የራሳቸው ሚና የሚጫወቱ ሀሳቦች ናቸው ብዬ አምናለሁ። እንደግል አሁን በሰላም በሚፈለገው መልኩ እንግዲህ ይሄ ምርጫ ቀደም ሲል ካልነው ሀገራችን ወደፊት ማደግ መድረስ ከሚገባት ደረጃ አኳያ ስንመዝነው በጣም አስፈላጊ ወሳኝ ምርጫ ነው። እንደው ተጽዕኖ የሚያሳድሩትን ነገሮች አውራን እንጂ መልካም መልካም ነገሮችም አሉ። ለምሳሌ ጥሩ እድሎችም አሉ። የብሔራዊ ምርጫ ቦርድ በጣም በተሻሻለ ደረጃ፣ ፍትሐዊ በሚባል ደረጃ፣ ብዙዎችን በሚያስማማ ደረጃ ነው እንደ አዲስ የተቋቋመው። ብዙ ህጎች ወጥተዋል። ሊያሰሩ የሚችሉ የፖለቲካ ፓርቲዎችን እኛንም መገናኛ ብዙሃንን ጨምሮ በምርጫው ስነ ምህዳር ውስጥ ሊያሰሩ የሚችሉ ጠንካራ ክርክር፣ ትችት አስተናግደው የወጡ ብዙ ብዙ ምርጫ ህጎች አሉ እና እነዚህ መልካም እድሎች ባሉበት ነው ምርጫውም የሚካሄደው እና ይሄም አንድ እድል ነው። እነዚህንም ነገሮች ከግምት ውስጥ እናስገባና እስኪ በሰላማዊ በዲሞክራሲ መንገድ ምርጫውን ብናጠናቀቅ ምን እንማራለን? ምን ማለት ነው? ይሄ ማለት ምን ትርጉም አለው? ምን value አለው? ምን በዲሞክራሲ ስርዓት ግንባታችን፣ በዲሞክራሲ ልምምድ፣ እንግዲህ የሁሉ ትርምስ የሁሉ ቀውስም ሀገራችን ውስጥ የተከሰተው ዲሞክራሲ የለም ነው። ዲሞክራሲን አልለመድንም ነው። ይሄ ሁሉ ለውጡም የመጣበት ምክንያት ይሄ ነው። ምርጫም የምናደርገው ለዲሞክራሲ ነው እና የተሻለ ሀገር ለመፍጠር ነው የምናደርገው። እነዚህ ነገሮች በሰላም ከተጠናቀቁ ምን ማለት ነው የሚለውን ትርጉምም መስጠት ስላለብን እንደው ምን እንማራለን? ምርጫው በዲሞክራሲያዊ መንገድ ከተጠናቀቀ በሰላማዊ መንገድ ምን ትርጉም ይኖረዋል? ሀገራችንንስ በምን መልኩ ሊያስፈነጥራት ይችላል፣ ሊያሳድጋት ይችላል የሚለውን ሀሳብ ማሳረጊያ እናድርግና በዚህ እናጠቃላለን። አቶ ዳዊት።
እሺ፣ እኔ እንዲሁ ይህን ምርጫ ሳስብ ይሄ መንግስት ይህንን ምርጫ ማድረጉ በራሱ ያስመሰግነዋል ብዬ አስባለሁ። ለምን መሰለህ እንደዚህ የምልህ? አንዳንድ የውጭም ሀገር መንግስታትም ሚዲያዎችም እዛ የሚሰሩም ሰዎች በጣም wonder ከሚያደርጉበት መንገድ ምክንያት አንደኛው በዚህ ሁሉ ሀገራዊ ችግሮች መሀል በአንድ በዛ ጦርነት የመሰለ ነገር አለ፣ የተጠናቀቀም ቢሆን በዚህ በግድቡ ምክንያት የመጣው በጣም ከባድ ከፍተኛ የሆነ ተጽዕኖ አለ። በሱዳን በዛ በኩል በሁመራ በዛ አቅጣጫ የምታደርገው ወረራ አለ። ቅድም ያነሳናቸው የተለያዩ ቦታ ላይ የሚፈጸሙ ጥቃቶች፣ ግጭቶች አሉ። ከባድ ኢኮኖሚያዊ የሆነ ትንሽ አስጊ የሆነ ሁኔታ ውስጥ ነው ያለነው። በዚህ ሁሉ ደግሞ መሀል እንደ በፊቱ ከውጭ ሆኖ በሚዲያ or በፌስቡክ or በሌላ መንገድ ከመቃወም ባለፈ በምርጫ ተሳትፈው ይወክልናል የሚሉትን ህዝብ ጥያቄ ይዘው ወደ ምክር ቤት ለመግባት የተዘጋጁ በጣም ቅድም ያነሳናቸው አይነት በጣም የተቃረነ የፖለቲካ አመለካከት ፍላጎት የያዙ የፖለቲካ ኃይሎች ሁሉ ባሉበት ነው ምርጫ ለማድረግ እየተሞከረ ያለው። I think በዚህ አውድ ውስጥ ምርጫ አድርገን እናውቃለን ብዬ አላስብም። ምናልባት የኢትዮ ኤርትራ ጦርነት ሊደረግ የነበረበት አካባቢ ላይ ትንሽ ከዚህ ጋር የሚቀራረብ የሚመስል ሁኔታ የነበረን ይመስለኛል እንደ ሀገር። ያም ግን ምናልባት ከጦርነቱ setting ውጭ ሌላው ነገር ብዙ አስጊ አልነበረም።
በታሪክ ይሄ ከባዱ ጊዜ ይመስለኛል።
በጣም ከባድ ጊዜ ነው እና በዚህ መሀል እንግዲህ እናስታውሳለን ባለፈው ዓመት በኮሮና እና ተያያዥ ምክንያቶች ነው ምርጫው ማድረግ ያልቻልን። አሁን ሲታሰብ ኮሮና እጅግ በጣም በባሰ ሁኔታ ላይ ነው ያለው። ሌላውም ደግሞ ነገር እንደዛው። በዚህ ሰዓት ምርጫውን ከማስተላለፍ ይልቅ or ሌሎችም መንገዶች ከመወሰን ይልቅ ምርጫ ለማድረግ መወሰኑ በራሱ እና በዚህ ሰዓት ምርጫ አድርገን ማለፋችን በራሱ እና መቀጠላችን እንደ ሀገር መቀጠላችን እና ሌሎችም ነገሮች መቀጠላቸው በራሱ ስለ ሀገራችን እና ስለ መንግስት ሊኖረን ስለሚገባውም አመለካከት perception የሚነግረን መልካም ነገር አለ ብዬ አስባለሁ። ከዚህ መጀመር እንችላለን። ከዚህ ደግሞ ባለፈ በዚህ ሁሉ ሁኔታ ውስጥ ምርጫ አድርገን ሰላማዊ በሆነ መንገድ መጠናቀቁ ምናልባትም ያሉብን ፖለቲካዊ የሆነ የአመለካከት የፍላጎት ተቃርኖች እንዳሉ ሆነው ለሀገር መቀጠል ግን ቁርጠኛ የሆነ የፖለቲካ ኃይል አለን የሚልም ትርጉም ወይም ግንዛቤ ይዘን ልናልፍበት እንችላለን። ሶስተኛው ነገር የሚሆነው ከዚህ በፊት እንደነበሩት ፖለቲካ ተቃርኖችን ይዞ ወደ ጫካ መግባት፣ እንደዛ አይነት ፍላጎቶችን ይዞ ጠመንጃ ከማንሳት ይልቅ ሰላማዊ የሆነውን ፍላጎቶችን፣ የፍላጎት ልዩነቶች manage የሚደረግበትን political system ምርጫን መምረጥ የተሻለ የፖለቲካ culture እየተፈጠረ ነው የሚልም ትርጉም ሊሰጠን ይችላል። ምናልባት የመጨረሻው ሊሆን የሚችለው በእኔ እይታ አሁን የመንግስትን ስልጣን የያዘውንም ድርጅት እና አሁን ስልጣን ላይ ያለውን መንግስት ምናልባት ከሌላው ጊዜ በተለየ አምባገነን ለመሆን መሞከር የራሱ አደጋዎች ቢኖሩትም አስቻይ ሁኔታዎች አሉ። ያንን ለማድረግ ቢፈለግ ማለት ነው። ግን ደግሞ ከዛ ይልቅ ለዲሞክራሲ እና ሰላማዊ በሆነ መንገድ እና በሰለጠነ መንገድ ፖለቲካዊ ሂደትን ተከትሎ ፍላጎቶችን አቻችሎ ለመሄድ የሚመርጥ መንግስት ወይም ደግሞ ወደዛ ያጋደለ መንግስት አለን የሚል ትርጉም ሊሰጠን ይችላል ብዬ አስባለሁ።
ጥሩ ሀሳብ ነው። ሁለት ሁለት ደቂቃ ልስጣችሁና እንደው ምን ማለት ነው፣ ምን ትርጉም ይኖረዋል፣ በዲሞክራሲ ስርዓት ግንባታ ልምምዳችን ውስጥ ምን አዎንታዊ ነገር ያስገኝልናል የሚለውን ሀሳብ ማጠቃለያ እናደርጋለን። አቶ ቸርነት።
እኔ እዚህ ሀገር ያለብን ትልቁ መከራ መንግስት ተቀባይነት የሌለው በመሆኑ ነው። አብዛኛው ችግር የሚፈጠርብን ጫካ የሚገባውም እዚህም አንዱ ወደ አንዱ የሚወራወረውም የመንግስት ተቀባይነት ነው። ከዚህ ጋር ተያይዞ ደግሞ ሀገሪቷ ራሱ ተቀባይነት፣ የኢትዮጵያ ራሱ legitimacy፣ የሀገሪቷም ተቀባይነት ቅቡልነት፣ የመንግስትም ቅቡልነት፣ በዚህ ምክንያት እኛ ተቋማዊ የሆኑ ችግሮቻችን ልንፈታ አንቻልንም ማለት ነው። የእኩልነት፣ የፍትህ፣ ዘላቂ ሰላም እነኝን ልናረጋግጥ አልቻልንም። ችግሮቻችንን በውይይት መፍታት አልቻልንም። ወደ ተሻለ ባህል ልናድግ አልቻልንም። ስለዚህ አሁን ይሄ ምርጫ ሰላማዊ ሆኖ ዲሞክራሲያዊ ሆኖ በተቻለ መጠን ማለት ነው አብዛኛው ህዝብ የሚቀበለው ሆኖ ካለቀ ምን ማለት ነው? ተቀባይነት ያለው መንግስት፣ በህዝቡ ዘንድ ቅቡልነት ያለው መንግስት ይኖረናል ማለት ነው። ያ ቅቡልነት ያለው መንግስት ደግሞ የዲሞክራቲክ ተቋማትን ይገነባል ማለት ነው። ወደ ሀገር ግንባታ፣ ወደሚቀጥለው ሀገር ግንባታ፣ ወደማያቋርጠው በጣም ረጅም ጊዜ ወደሚፈጀው ወደ ሀገር ግንባታ ልንሸጋገር እንችላለን። ኢትዮጵያዊነትም ላይ indirectly referendum የምናደርግ ነው የሚመስለኝ። ይህ መንግስት አብዛኛው የኢትዮጵያ ህዝብ ከተቀበለው የሚመረጠው መንግስት ኢትዮጵያዊነትም በዛው ቅቡልነት አገኘ ማለት ነው። ስለዚህ ሁላችንም በሚያቀራርብ መልኩ የሀገር ግንባታው ሂደት የተሳለጠ ሊሆን ይችላል። ዘላቂ ሰላምም ልማትም እዚህ ሀገር ላይ ለማምጣት ከፍተኛ እድል ይሰጣል። ደግሞ ሀገራችን ላይ የተጋረጠውን የሉዓላዊነት አደጋ፣ አሁን ኢትዮጵያ በከፍተኛ የሆነ የሉዓላዊነት አደጋ ውስጥ ነው ያለችው። እዚህ የሀገር ጥቅም በጣም አደጋ ውስጥ ስለሆነ እሱንም በጋራ ሆነን እንድንመክት የተሻለ እድል የሚሰጠን ስለሆነ ይህን ተገንዝበን ሰላማዊ አድርገን ማጠናቀቁ ከሁላችንም ይጠበቃል።
መልካም።
እኔ ምን ለኢትዮጵያ ምን አይነት አንደምታ ይኖረዋል የሚለውን ማሰብ ካለብን እኔ እስካሁንም ድረስ በለውጡ አውድ ውስጥ ብንመለከተው ጥሩ ነው ብዬ አስባለሁ። እንደነገርኩ በእነዚህ የለውጥ አውድ በእነዚህ ምዕራፎች ውስጥ ወይም መጀመሪያ ፖለቲካ ምዕራፍ ምህዳሩን ትከፍታለህ፣ ሰላማዊ ከሞላ ጎደል ተአማኒ ምርጫ ታደርጋለህ። ከዛ በኋላ ተቋማትን መገንባት፣ ዴሞክራሲውን consolidate ማድረግ፣ ማርጋት፣ ከዛ በኋላ እንግዲህ ሀገር እንደ አስፈላጊነቱ ሰላምም ዴሞክራሲም ልማትም እየተረጋገጠ ይሄዳል ማለት ነው። ይሄ ምርጫ በሰላማዊ መልክ ከተጠናቀቀ፣ ከሞላ ጎደል ተአማኒ ከሆነ የሚመጣው መንግስት ተአምር አያመጣም። ማሰብ ያለብን politically ነው ማሰብ ያለብን፣ በፖለቲካ አይን ነው ማየት ያለብን። ልጅ ሆኖ ነው የሚወለደው የኢትዮጵያ። ስለዚህ ወዴትም ሊያድግ ይችላል ማለት ነው። ዋናው ነገር ያ ስልጣን የሚይዘው ከዛ በኋላ ስልጣን የሚይዘው የሚያገኘውን ህጋዊ ቅቡልነትን በምን መልኩ ይጠቀመዋል የሚለው ነው። ህጋዊ ቅቡልነት ያገኛል። በቃ legitimate ይደረጋል፣ legally legitimate ይደረጋል። ከዛ በኋላ የህዝባዊ ቅቡልነቱን build እያደረገ ነው የሚሄደው። በኢትዮጵያ ተጨባጭ ሁኔታ ውስጥ dual legitimacy crisis አለባት ይባላል። ኢትዮጵያ ውስጥ ብዙ ሰው የሚያራምደው አንደኛው regime አይወድም ሰው ማለት በቃ የመንግስት ስርዓቶችን፣ consecutive regimes of Ethiopia ሁላቸውም በህዝብ ዘንድ ተቀባይነት አልነበራቸውም፣ which is obvious ምክንያቱ ማለት ነው። በሌላኛው መልኩ ደግሞ ኢትዮጵያዊ redefine መደረግ አለበት፣ ኢትዮጵያ by itself ምናምን የሚልም ደግሞ ሌላ legitimacy ያነሳል ማለት ነው። ስለዚህ ይሄንን የኢትዮጵያን እጣ ፋንታ፣ የህዝባዊ ቅቡልነትን ግንባታን እጣ ፋንታ፣ ሰላምን የማረጋገጥ፣ ልማትን የመስራት፣ ኢትዮጵያ ላይ ተጋረጠ የሚባለውን የልዑልና የሉዓላዊነት ችግር በ region ኑም በ international ተቋማትም በሀያላን ሀገርም ይደርስባታል የሚባለውን ጫና መሸከም የሚፈልግ ወይ ደግሞ የሚችል፣ ቢያንስ ቢያንስ ኢትዮጵያውያን የወከሉት፣ ሰላማዊና ተአማኒ ከሆነ ማለት ነው፣ የወከሉት ህፃን ነው የሚወለድ። ያንን ህፃንን የሚይዝ አካል ነው ማለት ነው መንግስት። በየት መልኩ ያሳድጋል ለሱ ነው የምተው። እንደ ታሪክ አጋጣሚ እናስበው ከተባለ ግን ከተሳካ እና ያ ፖለቲካ will ካለው፣ ፖለቲካ ፍላጎት ካለው ለማሳለጥ ማለት ነው፣ ትልቅ leap ነው ብዬ አስባለሁ።
በጣም ነው የማመሰግነው ስለነበረን ጊዜ፣ ስለ ሀሳባችሁ። ጥሩ ውይይት ያደረግነው። እንግዲህ እኛ እዚህ የምናነሳቸው ሀሳቦች በአንድ ይሁን በሌላ መንገድ ህብረተሰብ ውስጥ ያሉ ናቸው ብዬ አስባለሁ። እንደዚህ ጋር የምንኖረው የምናየውም ሀሳብ ነው ያነሳ ነው። ስለ ሀሳባችሁ፣ ስለ ጊዜያችሁ በድጋሚ እጅግ በጣም አድርጌ አመሰግናለሁ። አቶ ቸርነት ወርዶፋ የህግ ባለሙያ፣ ዶክተር መንግስቱ አሰፋና ዳዊት መሀሪ ደግሞ እንደ አንድ ዜጋ እንደው ምን ትላላችሁ፣ ምን ይሰማችኋል የሚል ሀሳብ እዚህ ልታጋሩን ሁላችሁም ስለመጣችሁ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ። ተመልካቾች፣ የነበረን ቆይታ ይህን ይመስል ነበር። በስድስተኛው ሀገራዊ ምርጫ ላይ ቆይታ አድርገን ይህን ምርጫ እንዲሁ ብዙ በርካታ ፖለቲካዊና ማህበራዊ ኢኮኖሚያዊ ተጽዕኖች ባሉበት ሁኔታ ውስጥ የሚካሄድ በመሆኑ እንዴት እነዚህን ተጽዕኖች ተቋቁመን ሰላማዊ፣ ዴሞክራሲያዊና ፍትሐዊ የሆነ ምርጫ ከሞላ ጎደል እንዴት ማድረግ እንችላለን፣ ከማንስ ምን ይጠበቃል፣ ያለው የሀገራችን ነባራዊ ሁኔታ ምንድን ነው በሚል እንግዶች ጋብዘን ያደረግነው ውይይት ይህን ይመስል ነበር። ማስረሻ ፍቅሬ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አደረግኩኝ። ሰላም።